ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም ቆንጆ የሩዝ hair mask ነው። በጣም ሀሪፍ ነው፣ በጣም የመሰከርኩለት ማለት ነው። እና ቪዲዮውን እስከ መጨረሻው እዩት፣ ትክክለኛ አሰራሩን እንድትረዱት ማለት ነው። ትክክለኛ አሰራሩን ካላያችሁት ያው ሩዝ እንደ ጠቀሜታው ያው ጉዳትም አለው ማለት ነው። ስለዚህ እስከ መጨረሻው እዩት እላችኋለሁ። እና እዚህ ጋር ሩብ የውሃ ብርጭቆ ነው። ሩብ ብርጭቆ ሩዝ አደረኩኝ ማለት ነው። ያላችሁ ቤት ውስጥ ያላችሁን ሩዝ ይሆናል ማለት ነው። ማንኛውም ሩዝ ይሆናል። በስመቲም ብትሉ ማንኛውም ሩዝ ቤታችሁ ውስጥ የሚገኘው ሩዝ ይሆናል ማለት ነው። ለኔ ይበቃኛል ብዬ የመጠንኩት ይሄንን ነው። እናንተ የሚበቃችሁን ይበቃኛል ያላችሁትን ማድረግ ትችላላችሁ። እኔ ግን ያደረኩት ሩብ ብርጭቆ ይበቃኛል። ሩዝ ሲቀቀል የመብዛት ባህሪ ስላለው ለኔ ይሄ ይበቃኛል። እናንተ የኔ መጠን ከተስማማችሁ በኔ መጠን መሄድ ትችላላችሁ። ስለዚህ ሩዙን እናጥበዋለን ማለት ነው። አንድ ሶስት ጊዜ ካጠብነው በቂ ነው፣ ቆሻሻው እንዲለቅ ያክል ስለሆነ። ስለዚህ ሩዙን ካጠባችሁት በኋላ ውሃ አንድ ሶስት ብርጭቆ አድርጉበትና ይሄን ያክል ደቂቃ አልላችሁም። ለምን ሩዙ በጣም እንዲበስል ስለሆነ የምንፈልገው ሙክክ እንዲል በጣም ብስል፣ ለምን ስንፈጨው ቆንጆ ሆኖ ድቅቅ እንዲልልን ስለምንፈልግ normal እኛ እንደምንበላው ፍርፍር ያለ ሩዝ አይደለም፣ ደረቅ ያለ ሩዝ አይደለም የምንቀቅለው። ይሄ በጣም ሙክክ እንዲል ስለሆነ የምንፈልገው ውሃ እየቀቀላችሁም ቢሆን ሲያንሰው ትጨምራላችሁ ማለት ነው። ስለዚህ ደቂቃም ይሄን ያክል አልላችሁም፣ ውሃም ይሄን ያክል አልላችሁም። እናንተ እያያችሁ ነው የምትጨምሩት ውሃ። ስለዚህ ሩዛችንን እየቀቀልን ተልባ፣ እኔ እንደ አጋጣሚ ሆኖ ተልባ ያው የሰራሁት ነበረኝ፣ የተልባ ጄል አለኝ ማለት ነው። እናንተ ካላችሁ እሬትም ማድረግ ትችላላችሁ፣ የእሬት ጄልም ማድረግ ትችላላችሁ። እኔ ግን የምሰራው ዛሬ ተልባ ጋር ነው። እኔ ተልባ ስላለኝ ሂደቱን አላሳየኋችሁም። እንግዲህ ተልባ ሁሉም ሰው የሚጠቀመው ነው። የተልባ አቀቃቀሉን ይጠፋችኋል ብዬ አላስብም። ስለዚህ ተልባ ተጠቀሙ። ሩዝ ጋር ብቻውን ባትጠቀሙ ጥሩ ነው። እንደኔ እንደዛ መክራችኋለሁ። የሆነ ነገር አድርጉ። ሙዝም ማድረግ ትችላላችሁ። ጾም ነው እንጂ ወተትም ማድረግ ትችላላችሁ። እርጎም። ስለዚህ የሆነ ነገር ያስፈልገዋል። ሩዝ በጣም በባህሪው ደረቅ ነው። ለእኛ ፀጉር ደግሞ ያው ካልተጠነቀቅን፣ ያው ጥቅሙን ብቻ ካየን ከባድ ነው። ጉዳቱንም እያሰብን በትክክል መስራት ይኖርብናል ማለት ነው። ይሄ አሁን ቀዝቅዞ ነው። አያችሁት? ያችን የምታክል ሩዝ እንዴት እንደበዛ። ለዛ ነው መጠኑን አነስ አርጉት ያልኳችሁ ለአንድ ሰው ከሆነ ማለት ነው። ስለዚህ ግዴታ ሩዝ ስትሰሩ እንትን አዘጋጁ፣ የሮዝመሪ ውሃ ማዘጋጀት ይኖርባችኋል። የሮዝመሪ ውሃ ያው እኔ ከቤቴ አይጠፋም ማለት ነው፣ ነበረኝ። ስለዚህ አደረኩኝ ማለት ነው። ሮዝመሪ ውሃ አንድ ጊዜ ብታዘጋጁት ለ15 ቀን ምናምን ይሆናችኋል ማለት ነው። ያ ማለት በ15 ቀን ምናልባት ሁለት ጊዜ ብትጠቀሙ ማስክ ለሁለት ጊዜ ሆናችሁ ማለት ነው። እዚህ ጋር ደግሞ የሆነ እቃ ምናምን ሲገዛ አብሮ የመጣ ነበረ። እንደ አጋጣሚ ቆንጆ ሆኖ እንትን አለልኝ ማለት ነው። ለዚህ ነገር ጠቀመኝ ማለት ነው። እና አሁን ፈጭቼ ጨርሻለሁ። ልጨምቀው ነው።
እንዴት አድርጎ እንዳወጣልኝ በቃ ቆንጆ ማጥለያ። እና አንዳንድ ሰዎች አያጠሉትም። እኔ ግን ሩዝ ይጠላል ብዬ አላስብም በጭራሽ። ከሞከርኩትም ነው የምነግራችሁ ማለት ነው። እና በጭራሽ በጨርቅ ካልጠለለ ሩዝ አይጠልም፣ እንትን አይልም። ይሄ በቃ ቆንጆ አይሆንም እና መጥለል አለበት ብዬ ነው የማምነው፣ ካየሁትም ከሞከርኩትም አንፃር ማለት ነው። እና እንደኔ እንደሰራሁት ብትሰሩት አሪፍ ነው። እና ሩዝ በወር ሁለት ጊዜ ብትወስዱት በቂ ነው። በጣም አሪፍ ነው። እና ሩዝ ጠቀሜታውን ስናይ ፀጉር በጣም በቃ ቆንጆ ጥቁር ያደርጋል። እውነት ለመናገር የኔን ፀጉር ታዩታላችሁ፣ ጥቁር ነው በጣም። እና በጣም ብዙ ጊዜ ነው የምጠቀመው። አመዳም ነበርና ፀጉሬን ወደ ጥቁረቱ መልሶልኛል። አመዳም ሆኗል፣ በማላቀው ሁኔታ አመዳም ነበርና አስተካከልልኝ። የሚገርማችሁ ነገር እና ዛላው ጠንካራ እንዲሆን ያደርጋል፣ ያፋፋል፣ ፀጉር ያፋፋል። በቃ ልነግራችሁ አልችልም። እና የፀጉራችሁ ስስ የሆነባችሁ ሰዎች ተጠቀሙት። ለልጆቻችሁ በቃ ሰርታችሁ እንደዚህ አሁን ጊዜ የሌላችሁ እናቶች አላችሁ፣ እንደዚህ busy የሆናችሁ አንዴ ሰርታችሁ ግን ይሄንን መጥናችሁ ይሄ ለአንዴ ይበቃታል፣ ይሄ ለአንዴ ይበቃታል የምትሉትን በፌስታል ስር አድርጋችሁ በቃ በረዶ ቤት ብታስቀምጡት ይሆናችኋል። ለወር ይቀመጣል፣ ችግር የለውም። ስለዚህ ያን አውጥታችሁ እንትን ብላችሁ መቀባት ትችላላችሁ። እንደዚህ በየጊዜው እንኳን መስራት ቢቸግራችሁ ማለት ነው ከጊዜ ማጣት። ስለዚህ ሩዝ በቃ ጥቅሙ ይሄ ነው የማይባል ነው ያለው። በቃ በጣም እኔ እንጃ ልነግራችሁ አልችልም። ቤታችን ውስጥ ያለ ነገር አይገርምም? ፀጉራችሁ እንዴት እንደሚቀይረው እዩት እስኪ እንዴት እንደሚያምር። ግን ሳናጠል ዝም ብለን ፈጭተን direct እንዲሁ ብናስቀምጠው ግን እንደዚህ አይሆንም። እውነት የሆነ ደቃቅ ነገር አይጠፋውም። እና አያችሁ ጽድት ያለ በቃ ወይኔ እንዴት አባቱ ነው የሚያምረው። ስማ እና እኔ ተልባዬን ጨመርኩኝ። አልፈጨውም፣ ተልባውን እዚሁ መቀላቀል ስለሚችል። የእሬትም እናንተ ከጨመራችሁ ሬቱንም እንደዚህ ጄሉን ጥልል አድርጋችሁ በማጥለያ እንደዚህ መጨመር ትችላላችሁ እንጂ አትፍጩት። ቅባቴንም ከላይ ጨመርኩኝ። በቃ እንዴት እንደሚያምር እውነት በስመ አብ። ፀጉር እንዴት እንደሚመልስ እውነት የልጅነታችሁን ፀጉር ነው የሚመልሰው። ፀጉሬ እኮ እንደዚህ ነበረ፣ እንደዚህ እኮ ያምር ነበረ የምትሉትን ፀጉር ይሄ hair mask ይመልሰዋል 100%። እስኪ ተጠቀሙና በቃ comment ላይ ጻፉልኝ። አይ ውሸትሽን ነው ምናምን በሉኝ። በቃ ግን ጊዜ ስጡት። ሁሉም ነገር ጊዜ ያስፈልገዋል። ወር ከወር በላይ ስጡት ጊዜ ማለት ነው። አያችሁት እንዴት እንደሚያምር። እኔማ ያው መነካካት አላቆምኩም። በጣም ሲያምር ልስላሴው ምናምን ስቀባ ደግሞ እንዴት ደስ እንደሚል መገመት ትችላላችሁ። አያችሁት የኔ ፀጉር ከደደ ነው፣ ግን እንዴት እንዳሳመረው ፀጉሬ ስቀባው ራሱ ፀጉሬ እጄ ላይ ነው መለስለሱ ራሱ ያስታወቀኝ እንዴት እንደሚስማማው ለኔ ፀጉር ይሄ። እና በጣም አመዳም ነበረ ፀጉሬ። አሁን በቃ ፍፍት ነው ያደረገው። እውነት መልሶልኛል። አመሰግናለሁ ሩዝ እያልኩት ነው፣ አይሰማኝም እንጂ። እና ተጠቀሙት፣ እውነቴን ነው። ማለት በቃ ለራሳችሁ ጊዜ ስጡ፣ ተንከባከቡት። አንዴ ሁለቴ አድርጋችሁ ኡፍ ሰለቸኝ አትበሉ፣ ተጠቀሙ። ምን ችግር አለው የሆነ ሰዓት ብትሰጡት። አያችሁት እንዴት ዝንፍልፍል እንዳረገው በጣም ነው የሚያምረው እግዚአብሔርን። እና እዩት እንግዲህ ፀጉሬ የሚታይ ነው፣ ቆንጆ ነው። ለበቃ 40 ደቂቃ ነው የቆየሁት። ከአንድ ሰዓት አንድ ሰዓት ምናምን መቆየት ትችላላችሁ። ከዛም በላይ መቆየት ትችላላችሁ። ተጠቀሙት። ፈጽሞ ግን ወፍራም እንዳታደርጉ አደራ ብያችኋለሁ። እኔ በሰራሁት መልክ ተጠቀሙ።